እኔ አሜሪካ ሊግ ላይ እየተጫወትኩኝ በእያንዳንዱ ቀን ላይ፣ እውነት ለመናገር በእያንዳንዱ ጨዋታ ቀን ላይ የአሜሪካ ብሔራዊ መዝሙር ይዘመራል። በየሊጉ ጨዋታ ላይ ማለት ነው፣ ጨዋታ ከመጀመሩ በፊት። እና ሁሌ ሀገሬን እያሰብኩኝ ነው የምዘምረው እዛ። እና ያም ነገር እዚህ ደግሞ ሀገሬን ደግሞ ስወክል ድጋሚ ያ ስሜት ተፈጥሯል ብዬ ነው የማስበው። ማለት ስለ ሀገር ስሜት ሁሉም ሰው ይገባዋል ብዬ አስባለሁ። እዛ ጋር ሀገርን ነው represent የምታደርገው። የኢትዮጵያ ብሔራዊ መዝሙር ሲዘመር እንደዚህ አይነት ስሜት የማይሰማው ሰው የለም ብዬ አምናለሁ። ኢትዮጵያ ትልቅ ሀገር ናት። እኔ ደግሞ ኢትዮጵያን እንደምወክል ሳስብ ደግሞ ያ ስሜት ተሰምቶኛል። እና ሁሉም ልጆች ከዛ የተለየ ነገር የለውም። ምናልባት የዛ ጨዋታ ላይ የዛ ቀን ፈንቅሎም ባይወጥቶ ሊሆን ይችላል እንጂ በእያንዳንዱ እኔ ኢትዮጵያን ወክዬ በተጫወትኩበት እድሜ እርከንም ይሁን senior national team እንደዚህ አይነት ስሜት እየተሰማኝ ነው የተጫወትኩት። ሀገሬን በጣም እወዳለሁ። ለሀገሬ የምችለውን ሁሉ አደርጋለሁ። ዛሬም በትልቅ መድረክ ላይ እየተጫወትኩ ሀገሬን represent እያደረኩ ስለሆነ በጣም ኩራት ይሰማኛል። ስለዚህ ያ ነው ብዬ ነው የማስበው። እኔ ጋም ጓደኞቼ ጋም የብሔራዊ መዝሙር ስንዘምር የተሰማን ስሜት ያ ነው እና ሁላችንም ውስጥ ይሄ ስሜት አለ። እኛ እዛ ጋር represent አድርገን ስለቆምን ነው እንጂ ማለት ነው። እና ያ ነው። ከዛ ውጪ ስለ team ኡ መንፈስ እና የነገውን ጨዋታ በተመለከተ ልጆቹ ጋር ያለው ነገር በጣም ደስ ይላል። የጨዋታውን ከጨረስን በኋላ ስለ ቀጣዩ ጨዋታ ማሰብ እንዳለብንና ስህተቶቻችን ላይ ሰርተን ቀሪውን ጨዋታ አሸንፈን ማለፍ እንዳለብን ተማምነን አውርተን ሁላችንም ተነጋግረን በጥሩ መንፈስ ነው ያለነው። ነገም ደግሞ ይሄንኑ መንፈስ አስቀጥለን የተሻለ ስራ እንደምንሰራ ሁላችንም በ team ኡም በአሰልጣኛችንም እምነት አለን። ስለዚህ በዚሁ አጋጣሚ እንግዲህ የ team ኡ መነሳሳት፣ የልጆቹም ጥንካሬ፣ ምናልባት እዛ ሁለት ጎል ገብቶብን ሊሆን ይችላል። እዚህ ግን ከዚህ በፊትም እንዳደረግነው ዛሬም እናደርጋለን ነገም እናደርጋለን ብዬ ነው የማስበው። ከዛ ውጪ እግዚአብሔር ይጨመርበት። አሰልጣኟ ስትናገር ስለ ከፊት ለፊት ስላለኑ አጥቂዎች፣ ስለ እኔም ይሁን ስለ ሴናፍ፣ ስለ አረጋሽ በደንብ ስታብራራ ነበረ። ምን አይነት quality ዎች እንዳሉን ጭምር ስትናገር ነበረ። በዛ ልክ መዘጋጀቷ የእሷ የራሷ ስራዋ ስለሆነ ትክክል ናት። ግን ጨዋታው ላይ እኛ በተለይ አጥቂ ላይ የነበረን ልጆች በተወሰነ መልኩ ያገኘነውን ኳስ ለመቀባበልና የተሻለ ነገር ለመፍጠር ሞክረናል። አሁን ግን በሜዳችን ስንጫወት ደግሞ እዛም ስንነጋገር ነበር፣ አጥቂ ላይ የነበረን ልጆች እዚህም እየተነጋገርን ነው ያለነው። ስለዚህ እኛ ከነሱ target ወጥተን እንዴት የተሻሉ ኳሶችን አስቆጥረን ማሸነፍ እንችላለን የሚለውን ነገር እያወራን ነው ያለነው። ነገም በተመሳሳይ መንገድ ሊሆን ይችላል፣ ግን ራሳችንንና team ኡን እንዴት ማለትም መስራት ያለብንን ነገር መስራት እንዳለብን ነው እያወራን ያለነው። እና እኛ እንደ አጥቂ ብንያዝም እንዴት ደግሞ midfield ኦቻችን ደግሞ ያንን ደግሞ አይተው ሾልከው ደግሞ ከዛ ደግሞ የተሻለ ነገር እንደሚሰሩ ሁሉ አሰልጣኛችንም እየነገረን ነው። እኛም ደግሞ እርስ በርስ ያንን እያወራን ያለነው እና የተሻለ ነገር ነገ እንደምናደርግ እናስባለን።